ለምን ብዬ እየተጣላሁት ለምን እንደዚያ ትላለህ? እናቴም እየተሰደበ ነው።
يدونا ان بيقتلونا.
وين؟ في أي مدينة في السعودية؟
ولا ما بنعرف، حنا يطلعوا بالتيك توك live ورابطين الولد قاعدين يضربونه.
ኢትዮጵያ ላይ የሰውን ደም ማፍሰስና የሰውን ስጋ መብላት አመል የሆነባቸው ሰው ሀገርም ላይ መጥተው የመጡበትን ዓላማ ረስተው ወንድሞቻችን በሰው ሀገር ላይ እየገደሉ፣ እያረዱ፣ እየደበደቡ ደም በደም እያደረጉ ነው የሚገኙት ማለት ነው። እባካችሁ ገጠር በተለይ ሳውዲ አረቢያ ጅዳ ላይ ያላችሁ እህት ወንድሞቼ እባካችሁ ይህንን ቪዲዮ like፣ share አድርጋችሁ ገጠር ላይ ለሚገኙ ወንድሞቻችን እንዲደርስ አድርጉልኝ ማለት ነው። ማታ የተፈጸመው ነገር በጣም የሚያሳዝን ነው። ወንድሞቻችንን በሰው ሀገር እያለቁ ነው ያሉት። ወደ ፖሊስም ደርሷል ማለት ነው። እንዲሁም ጥንቃቄ እንዲያደርጉ አድርሱልኝ ማለት ነው። ቪዲዮን like share አድርጉት እባካችሁ። እናንተ like share በማድረጋችሁ ብቻ አንድ ወንድሞቻችንን ልናድን አንድ ወንድማችን ልናድን እንችላለን ማለት ነው። السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? እኔ ጋር ሁሉ ሰላም ነው። አላህ سبحانه وتعالى በያላችሁበት ሰላማችሁን ያብዛልኝ፣ ሀገራችንም ሰላም አድርግልን ያልኩኝ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ይዤላችሁ የመጣሁት መግቢያ ላይ እንዳያችሁት ወንድሞቻችንን በሰው ሀገር ላይ፣ በነገራችን ላይ ሀገር ላይ የለመዱትን ነገር ነው ሰው ሀገርም ላይ መጥተው እየፈጸሙ ያሉት። በሰው ሀገር ይህንን ነገር ያደረጉት በሀገር ላይ የሰውን ደም እየበሉ፣ የሰውን ደም እያፈሰሱ፣ የሰውን ስጋ እየበሉ የለመዱት ናቸው። በሰውም ሀገር ላይ መጥተው ወንድሞቻችንን ሰርተን እንለወጥ፣ የሰው ነገር አንነካም፣ በጉልበታችን ሰርተን እንበላለን ብለው ከሀገራቸው ተሰደው የመጡ፣ ቤተሰቦቻቸውን ለማስተዳደር ህይወታቸውን ለመቀየር የመጡ ወንድሞቻችንን እየገደሉ፣ እየበደሉ፣ እየደበደቡ እንደምታዩት ወላሂ በጣም ህፃን ልጅ ነው። በጣም ነው ያሳዘነኝ። ወላሂ ነው የምላችሁ። እኔ ወንድሜ ቢሆንስ ብዬ ነው በቃ በጣም አልቅሻለሁኝ። ማታ live ላይ ሆኜ ስከታተል ማን አሁን ራሱ ታውቃላችሁ የሆነ የሚያንቃችሁ ነገር፣ ያኔ አልቅሳችሁ ጩኻችሁ ማይወጣላችሁ ነገር ታውቃላችሁ። እንደዚህ አይነት ነገር ነው እየተሰማኝ ያለው ማለት ነው። ለምን ወንድሜ እዛ ገጠር ላይ ስላለ የኔ ወንድሜ የነገ ቀን ምን ይደርስበት ሆን እያልኩ በጣም ነው እየፈራሁ ያለሁት ማለት ነው። እና በጣም ነው የሚያሳዝነው። ምን አለ በሰው ሀገር እንኳን አርፈን ብንሰራ፣ በሰው ሀገር እንኳን የመጣንበትን ዓላማ አሳክተን እንኳን በሰላም ለሀገራችን ብንበቃ ምን አለበት? ሀገራችን ላይ የተባላ ነው፣ ሀገራችን ላይ የተደባደብ ነው፣ ሀገራችን ላይ የፈሰሰው ደም አይበቃም እንዴ? እንዴት በዚህ ልክ ወንድሞቻችን ሰርቱ በቃ እኔ እንጃ። ወላሂ በጣም ነው የሚያሳዝነው። እባካችሁ እዛ ገጠር ላይ ያላችሁ የፈለገ የቅርብ ዘመዳችሁ እንኳን ቢሆን እንደዚህ አይነት ድርጊት የሚፈጽምን ሰው እባካችሁ አሳልፋችሁ ለፖሊስ ስጡት። አሳልፋችሁ ለፖሊስ ስጡት። እባካችሁ ለፖሊስ ጠቁሙ፣ ዝም አትበሉ። ወላሂ እነዚህ ለብሔራቸው ተቆርቁረው ወይም ደግሞ ብሔራቸው አሳስቧቸው አይደለም። በነገራችን ላይ ይህንን ነገር የሚፈጽሙት ማለት ነው። ሆን ብለው በቀኛ ሰላም እንዳንሆን፣ ህዝቡ ሰላም እንዳይሆን፣ ሰላም እንዳይፈጠር የሚፈልጉ አረመኔዎች ናቸው ማለት ነው። ይህንን ነገር የሚፈጽሙት ገብቷቸዋል። በየቦታው አንድ ወንድሞቻችን እያገቱ፣ እየደበደቡ፣ በጩቤ እየወጉ፣ አንዴ እግር እየሰበሩ፣ አንዴ ወንድሞቻችን በተኙበት ምንም ሳያውቁ ማለት በተዘናጉበት ሰዓት እየገቡ እያደረጉት ያለው ነገር በጣም ነው የሚያሳዝነው። በነገራችን ላይ የትኛውም ብሔር ተከታይ ሁኑ፣ የትኛውም ብሔር ውስጥ ሁኑ፣ ይህን ነገር የሚፈጽምን ሰው እባካችሁ አሳልፋችሁ ስጡት። የፈለገ ለምን እንደዚህ አይነት ነገር የሚያደርግ ከሆነ የፈለገ ወንድሜ እንኳን ቢሆን አሳልፌ እሰጠዋለሁ። ለምን ለሌላው ሰላም እንዲሰጥ ማለት ነው። እነዚህ ሰዎች ብሔር ከብሔር እንዳይስማማና ብሔር ሁሌ ጭቅጭቅ፣ ሁሌ ጭፍጭፍ፣ ሁሌ ድብድብ፣ ሁሌ መሞት እንዲኖር ስለፈለጉ ነው። ሰላም እንዳይፈጠር ለብሔራቸው ብለው ነው ይሄንን ነገር የሚያደርጉት ማለት ነው። ለብሔራቸው ቀንቶት አይደለም። ወላይ ለብሔሩ የቀና ሰው በሰው ሀገር መጥቶ እንደዚህ ወንድሞቻችን በተዘናጉበት ሰዓት፣ ማንም በሌላቸው ሰዓት እነሱ ተሰብስበው የሚያደርጉት እንደዚህ አይነት ነገር ድርጊት የሚፈጽሙ ሰዎች ለብሔር ተቆርቆረው አይደለም። ለምን ለብሔር መቆርቆር ካለ ሀገራቸው ገብተው ሀገራቸውን ብሔራቸውን የሚጨፈጨውን ብሔራቸውን እንትን ማዳን ይችሉ ነበረ። ለምን በሰው ሀገር ላይ መጥተው ማንም በማያውቅበት ገጠር ላይ ባሉ ወንድሞቻችን ላይ ባልተጫወቱ ነበረ ማለት ምስኪኖች ላይ ባልተጫወቱ ነበረ። ለምን እነሱ የብሔር ወይም ደግሞ የብሔር ቁርቁርና ቢሆን ኖሮ እንደዚህ አይነት ድርጊትን አይፈጽሙም። ሰው በተኛበት አይደለም የሚታገደው። ሰው ለብቻው በሆነበት ስራ እየሰራ አይደለም የሚታገደው ማለት ነው። ይሄ አረመኔነት፣ ይሄ አሳማነት፣ ይሄ እንስስነት እንኳን እንስሳ እንኳን እንደ ሰው ባያስብም እንስሳ እንኳን የማይፈጽመውን ድርጊት ነው የሰው ልጅ በሰው ልጅ እየፈጸመ ያለው ማለት ነው። እና በጣም ነው ያዘንኩት፣ ወላሂ በጣም ነው ልብ የሚሰብረው። እንደዚህ አይነት ነገር የምታደርጉ ሰዎች አላህ የልብ የእጃችሁን ይስጣችሁ። አላህ ለምታደርጉት ነገር ሁሉ እጥፍ ድርብ አድርጎ ይስጣችሁ ነው የምለው። እኔ ቤተሰባችሁም ይሁን ወንድማችሁም ይሁን እህታችሁ ምንም ያጠፋችሁ ነገር የለም። እናንተው ላይ ይምጣ፣ እናንተው ህይወት ላይ ይግባ። እንደዚህ አይነት ለቅሶ፣ እንደዚህ አይነት ጭንቀት፣ እንደዚህ አይነት ደም መፍሰስ የእናንተ ህይወት ላይ ይግባ ማለት ነው። ወላሂ በጣም ነው ያዘንኩትና እባካችሁ እንደዚህ አይነት ነገር ለብር እየተደራደሩ ለብራቸው ብሎ እነሱ ተቀምጠው ሰርተው ያገኙ ወንድሞቻችንን ብራቸውን እየቀሙ በየቦታው ስራ ላይ ሆነው እንኳን ተዘናግተው ወይ በተኙበት ወይ ለብቻቸው በሆኑበት ሰዓት እነዛ ተደራጅተው ሆን ብለው ብር ለመቀበልና ብር ለመሰብሰብ ሆን ብለው በዚህ መንገድ ህይወታቸውን ለመለወጥ ብለው ነው የመጡት። በሰው ሀገርም ላይ እንደዚህ አይነት አስቡት እንግዲህ ማለት ነው። ሳውዲ አረቢያ ህግ የሚከበርበት የራሱ ዜጋ የማይፈጽመውን ነገር በሰው ሀገር ላይ እየፈጸሙ ያሉት እነዚህ አሳማዎች እንትን ማለት ሳውዲ አረቢያ ውስጥ እኔ ያለሁበት ሰውዬ የሌለው ጥይት ይሄን ሽጉጥ ነው ያላቸው ማለት ነው። ይሄንን ሁሉ ደግሞ በህገ ወጥ መንገድ አምጥተው እያካበቱት ብር ነው ያላቸው ማለት ነው። ይሄን ብሩ ደግሞ በምስኪኑ ህዝብ በምስኪኑ ወንድሞቻችን ላይ እየደበደቡ በደበቁበት ቦታ የደበቁበት ቦታ ስለሚያውቁ መጀመሪያ እንደ ጓደኛ እንደ ቤተሰብ ሆኖ ይቀርቡና ከዛ በኋላ ምስጢራቸውን ካወቁ በኋላ እነዚህ ደግሞ ገጠር ላይ የሚሰሩ ወንድሞች እቃማ የላቸውም ወይ እቃማ ያለው ሰው ስለማያውቁ በቃ ብሩ እንዳይጠፋባቸው ወይ የሆነ መሬት ላይ ነው የሚቀብሩት ወይ ደግሞ በጓደኛ ጓደኛ ነው የሚሰበስቡት። ያንን ነገር ያጣሩና ከዛ በኋላ እነዚህ ልጆች በተዘናጉበት ሰዓት ወይ ብቻቸው በሆኑበት ሰዓት ወይ በተኙበት ሰዓት መጥተው ያግቷቸዋል። ያንን ብር አጥበዋቸው ይሄዳሉ ማለት ነው። ይህ ሁሉ ደግሞ እየተካሄደ ያለው በብሔር እያሳበቡ ማለት ነው። ለብሔሩ ቀንቶት ወይም ደግሞ ለብሔሩ ተቆርቁሮለት ሳይሆን ለራሳቸው ለብራቸው ለገቢ ምንጫቸውን አድርገው የያዙትና እባካቸው አሁንም ቢሆን በብሔር አታሳብቡ ማለት ነው። እነዚህ አረመኔዎቹን አሳልፋችሁ ስጡ እባካችሁ። በየትኛውም ብሔር ሁኑ እነዚህ የትኛውም ብሔር ተከታይ ሁኑ የትኛውም ብሔር ውስጥ ይሁኑ እባካችሁ እንደዚህ አይነት ነገር የሚፈጽሙትን ሰዎች ለፖሊስ ደውላችሁ ንገሩ። ማን ነው ማታ ላይ ለፖሊሶች ተደውለዋል። ቦታው ከተጠቆመና ቦታው ከታወቀ ምስኪኖቹ ጭምር ነው የሚታፈሱት። ገብቷቸዋል። ምስኪኖቹ ጭምር ይታፈሳሉ። ምንም ያላደረጉት ምንም አይነት እንደ እንትን በቃ እኔ እንጃ ምን ብዬ መናገር እንዳለብኝ አላቅም። እባካችሁ እባካችሁ አሁንም ቢሆን ወንድሞቻችንን እንዲጠነቀቁ አድርጉ።